ሰላም ጤና ይስጥልን። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ እነሆ ሰኔ 10 ቀን 2012 ዓ.ም. የዕለቱን ዋና ዋና አጫጭር ዜናዎች ይዤ ቀርቤያለሁ። ዜናዎቹን የማስደምጣችሁ ደጀኔ በቀለ ነኝ። አብራችሁን ስለምትሆኑ እናመሰግናለን። በኢትዮጵያ ተጨማሪ 129 ሰዎች የኮሮና ቫይረስ ተገኘባቸው። የሁለት ሰዎች ሕይወትም አልፏል። በኢትዮጵያ ባለፉት 24 ሰዓታት ለ5274 ሰዎች በተደረገ የላቦራቶሪ ምርመራ በ129 ሰዎች ላይ የኮሮና ቫይረስ ተገኝቶባቸዋል። ቫይረሱ በምርመራ የተገኘባቸው ከ1 እስከ 70 ዓመት ውስጥ የሚገኙ 79 ወንዶችና 50 ሴቶች ሁሉም ኢትዮጵያውያን ናቸው። ቫይረሱ የተገኘባቸው 85 ከአዲስ አበባ፣ 11 ከትግራይ፣ 10 ከሶማሌ፣ 7 ከደቡብ ብሔሮች ብሔረሰቦችና ሕዝቦች፣ 6 ከአማራ ክልል፣ 5 ከኦሮሚያ ክልል፣ 4 ከድሬዳዋ ከተማ አስተዳደርና 1 ከአፋር ክልል ናቸው። በሌላ በኩል ሁለት ሰዎች በቫይረሱ ምክንያት ከአዲስ አበባና ከድሬዳዋ ከተማ አስተዳደሮች ሕይወታቸው አልፏል። በዚህም እስካሁን በቫይረሱ ሕይወታቸው ያለፈ ሰዎች ቁጥር 63 መድረሱን ጤና ሚኒስቴር አስታውቋል። ባለፉት 24 ሰዓታት 111 ሰዎች ከቫይረሱ አገግመዋል። አጠቃላይ ያገገሙ ሰዎች ቁጥርም 849 ደርሷል። በኢትዮጵያ የኮሮና ቫይረስ መግባቱ ከተረጋገጠ ዕለት ጀምሮ እስካሁን ለ197,361 ሰዎች የናሙና ምርመራ ተደርጎ በ3759 ሰዎች ቫይረሱ መኖሩ መረጋገጡን ጤና ሚኒስቴር በመግለጫው አስታውቋል። በተያያዘ ዜና በአማራ ክልል በ24 ሰዓታት ውስጥ ተጨማሪ 6 ሰዎች የኮሮና ቫይረስ ተገኘባቸው። በአማራ ክልል ባለፉት 24 ሰዓታት ለ667 ናሙናዎች የላቦራቶሪ ምርመራ ተደርጎ በ6 ሰዎች ላይ ቫይረሱ መኖሩ ተረጋግጧል። ቫይረሱ እንዳለባቸው በምርመራ የተረጋገጡትም አንድ ከደቡብ ወሎ ኮምቦልቻ ለይቶ ማቆያ፣ 3 ከሰሜን ወሎ፣ ከእነዚህ መካከል ሁለቱ ከጋዞ ወረዳ ሲሆኑ አንዱ ለሕክምና በጤና ተቋም ሄዶ ምልክቱን በማሳየቱ ምርመራ ተደርጎለት እንዲሁም አንዱ ደግሞ ከለይቶ ማቆያና ሌላው ከቆቦ ለይቶ ማቆያ ናቸው። ሁለት ሰዎች ደግሞ ከመተማ ለይቶ ማቆያ ቫይረሱ እንዳለባቸው ተረጋግጧል። ቫይረሱ በምርመራ የተገኘባቸው ከ18 እስከ 57 ዓመት የእድሜ ክልል ውስጥ የሚገኙ ሁሉም ወንዶች ናቸው። በአማራ ክልል እስከ ዛሬ ሰኔ 10 ቀን 2012 ዓ.ም ድረስ ለ6919 ሰዎች የናሙና ምርመራ ተደርጎ በ240 ሰዎች ላይ ቫይረሱ መገኘቱን የአማራ ክልል ጤና ቢሮ አስታውቋል። በክልሉ ባለፉት 24 ሰዓታት በአዲስ ያገገመም ሆነ በቫይረሱ ምክንያት ሕይወቱ ያለፈ ሰው የለም። በጽኑ ሕሙማን ሕክምና ክፍል ውስጥ የገባ ታማሚ አለመኖሩንና ቫይረሱ ተገኝቶባቸው በለይቶ ሕክምና መስጫ ማዕከላት ውስጥ የሚገኙ ሁሉም ህሙማን በመልካም ጤንነት ላይ እንደሚገኙም ቢሮ አስታውቋል። በአማራ ክልል የወባ ወረርሽኝ ስርጭት ከባለፈው በጀት ዓመት ተመሳሳይ ወቅት ጋር በ73% መጨመሩን ኢንስቲትዩቱ አስታወቀ። ክረምት መግባቱን ተከትሎ በክልሉ በአንዳንድ ወረዳዎች በወረርሽኝ መልክ የተከሰተውን የወባ በሽታ ለመከላከልና ለመቆጣጠር እየሰራ መሆኑን የአማራ ክልል የህብረተሰብ ጤና ኢንስቲትዩት አስታውቋል። በሽታው በወረርሽኝ ደረጃ ከተከሰተባቸው ወረዳዎች መካከል ደራ፣ ጎንደር ዙሪያ፣ አንዳቤት፣ ፎገራ፣ ባህር ዳር ዙሪያ፣ ምስራቅ ደንቢያ፣ ፋርጣ፣ ሊቦ ከምከምና እብናት እንዲሁም ባሶ ሊበን እንደሚጠቀሱ ኢንስቲትዩቱ ገልጿል። በባህር ዳር ከተማም ችግሩ መኖሩን ነው ያስታወቀው። በበጀት ዓመቱ በሽታውን ለመከላከልና ለመቆጣጠር ለ93 ወረዳዎች 4 ሚሊዮን የአልጋ አጎበር፣ ከፍተኛ የወባ ስርጭት ላለባቸው 26 ወረዳዎች ደግሞ 26,245 ኪሎ ግራም የጸረ ትንኝ ኬሚካል ርጭት እንደተካሄደ ኢንስቲትዩቱ ገልጿል። በቆላማ እርሻ ቦታዎች ጊዜያዊ የወባ ሕክምና አገልግሎት መስጫ ጣቢያ መቋቋም፣ የወባ ቅኝት ማጠናከር፣ የግንዛቤ ፈጠራ ስራዎችና ሌሎች ስርጭቱን ለመከላከል የሚያስችሉ ተግባራት መከናወናቸውንም ነው ኢንስቲትዩቱ ያስታወቀው። አሁንም በክልሉ ከፍተኛ የወባ ስርጭት ባለባቸው 52 ወረዳዎች 264,209 ኪሎ ግራም የቤት ውስጥ የጸረ ትንኝ ኬሚካል ርጭት ለማድረግ፣ በ9 ታላላቅ የልማት ቀጠና ባለባቸው ወረዳዎች ጊዜያዊ የወባ ሕክምና ጣቢያ ለማቋቋም የግንዛቤ ፈጠራ ለመስራት፣ የበሽታው ስርጭት በጨመረባቸው ወረዳዎች ቤት ለቤት ምርመራና ሕክምና አገልግሎት ለማጠናከርና የአልጋ አጎበር ለማሰራጨት ታቅዶ እየተሰራ መሆኑ ተገልጿል። በአማራ ክልል ከ2005 እስከ 2011 ዓ.ም ያለው የወባ ህሙማን ቁጥር በ75% የሞት መጠኑም በ89% መቀነሱን የገለጸው የህብረተሰብ ጤና ኢንስቲትዩቱ የ2012 በጀት ዓመት የወረርሽኙ ስርጭት ግን ከ2011 በጀት ዓመት ተመሳሳይ ዓመት ወቅት ጋር ሲነጻጸር 73% መጨመሩን አስታውቋል። የአየር ንብረት መዛባት፣ ወረርሽኙን የመከላከያ ግብዓት አቅርቦት መቆራረጥ፣ በጸረ ትንኝ ኬሚካል ርጭት ይሸፈኑ የነበሩ ወረዳዎች ባለፈው ዓመትና በዚህ ዓመት ሳይረጩ መቅረት፣ ወባ በመቀነሱ ምክንያት ህብረተሰቡ መዘናጋቱ፣ የአልጋ አጎበር በአግባቡ አለመጠቀም፣ በኮሮና ቫይረስ ምክንያት የወባ ምርመራና ሕክምና አገልግሎት መቆራረጥና ለወባ የሚሰጠው ትኩረት አነስተኛ መሆን ለስርጭቱ መጨመር ምክንያት መሆናቸውን ኢንስቲትዩቱ አስረድቷል። በመሆኑም ከፍተኛ ትኩረት ሰጥቶ በመስራት መፍትሄ መስጠት እንደሚገባም ኢንስቲትዩቱ አሳስቧል። የሱዳን ተቀዳሚ ምክትል ፕሬዚዳንት ሌተናል ጀነራል መሐመድ ሀምዳን ዳጋሎ በወቅታዊ ጉዳዮች ላይ ለመምከር አዲስ አበባ ገቡ። ተቀዳሚ ምክትል ፕሬዚዳንቱ አዲስ አበባ ሲገቡ በምክትል ጠቅላይ ሚኒስትር ደመቀ መኮንን፣ በውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸውንና በጀነራል አደም መሐመድ አቀባበል ተደርጎላቸዋል። ሌተናል ጀነራል መሐመድ አምዳን ጋደሎ በቆይታቸው ከሀገሪቱ ከፍተኛ ባለስልጣናት ጋር በሁለቱ ሀገራት ግንኙነትና በወቅታዊ ጉዳዮች ዙሪያ ይመክራሉ ሲል የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘግቧል። የኢፌዴሪ ባህልና ቱሪዝም ሚኒስቴር አዲስ የቱሪዝም ማነቃቂያ ትግበራ ስልት ማዘጋጀቱን አስታወቀ። ባህልና ቱሪዝም ሚኒስቴር የቱሪዝሙን እንቅስቃሴ ቀድሞ ወደ ነበረበት መመለስ ያስችላል ተብሎ በተዘጋጀው የትግበራ ስልት ላይ ከአጋር አካላት ጋር ውይይት አድርጓል። በምክክሩም የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሰው የኮሮና ስርጭት የሚያደርሰውን ተጽዕኖ ለመቋቋም ከሚመለከታቸው አካላት ጋር በመሆን ለይቶ ማቆያ ማዘጋጀትን ጨምሮ ልዩ ልዩ ተግባራት መከናወናቸውን ገልጸዋል። አዲሱ የማነቃቂያ የትግበራ ስትራቴጂ በኢትዮጵያ በቱሪዝሙ ላይ የተጋረጡ ፈተናዎችን በመጋፈጥ የቱሪዝም ኢንዱስትሪውን ማነቃቃትና ቀድሞ ወደ ነበረበት መመለስ የሚቻልበትን እድል ለመፍጠር የሚያስችል እንደሆነም ተገልጿል። ሚኒስቴሩ አዲሱን ስትራቴጂክ የትግበራ ስልት ስኬታማ ለማድረግ ቀልጣፋ የተግባቦት ስራ፣ የነቃ የብዙሀን መገናኛ ተቋማት ተሳትፎ፣ የተጠናከረ ቅንጅታዊ የገጽታ ግንባታ፣ ጥራት ያለው አገልግሎት አሰጣጥ መዘርጋትና ቁጥጥሩንና አፈጻጸም ግምገማውን ማጠናከር ያስፈልጋል ብለዋል። በቅርቡ ፎርብስ መጽሔት በድህረ ኮሮና ቫይረስ ወረርሽኝ ጊዜ ዋና ዋና የቱሪዝም መዳረሻ ይሆናሉ ተብለው ከተጠቀሱት ሰባት የዓለም ሀገራት መካከል ኢትዮጵያ አንዷ መሆኗን ማስነበቡ ይታወሳል። ይህንን ስልት ያዘጋጀነው አይናቸውን ኢትዮጵያ ላይ ላደረጉ ዓለም አቀፍ ጎብኚዎች ጥራት ያለው አገልግሎት ለመስጠት ነው ብለዋል። ለኢትዮጵያ እየተሰጣት ያለው የቱሪዝም መዳረሻነት ግምት እያደገ መምጣቱን በማንሳትም በዘርፉ የተሰጣትን ግምት የሚመጥን ስራ እንዲከናወንም ጥሪ አቅርበዋል። አዲስ የተዘጋጀው ስልት የኢትዮጵያን የቱሪዝም ኢንዱስትሪ እንደሚያሳድገውና በከፍተኛ ደረጃ እንደሚያበረታታውም ተገልጿል። የኮሮና ወረርሽኝ በአማራ ክልል የቱሪዝም እንቅስቃሴ ላይ ያሳደረውን ተጽዕኖ ለመቋቋምና ከወረርሽኙ በኋላም ዘርፉን በአዲስ ለማነቃቃት እንደሚሰራ መገለጹም ይታወሳል። ከውጭ ወዳገኘናቸው ዜናዎች እናልፋለን። የደቡብ አፍሪካ መንግስት የአየር መንገዱን ከኪሳራ ለማዳን 580 ሚሊዮን የአሜሪካ ዶላር እንደሚጠበቅበት አየር መንገዱ አስታወቀ። የደቡብ አፍሪካ መንግስት የኮሮና ቫይረስ ወረርሽኝን ለመከላከል መጋቢት ጀምሮ የእንቅስቃሴ ገደብ በመጣሉ አየር መንገዱን በረራዎችን አቁሞ ቆይቷል። በዚህም ለከፋ ኪሳራ መዳረጉን ነው የሲጂቲኤን ዘገባ ያመላከተው። ከኪሳራ ለመውጣትም የአየር መንገዱ አስተዳዳሪ አካል ከመንግስት ተጨማሪ ድጎማ መጠየቁን አስታውቋል። አዲስ በቀረበው የድጎማ ጥያቄ መሰረትም ለስራ ማስኬጃ፣ በረራ በተቋረጠባቸው ጊዜያት ለሰራተኞች ክፍያ፣ ተሽጠው የነበሩ ትኬቶችን ለደንበኞች ገንዘባቸውን ለመመለስ፣ ለብድር ክፍያና ለመሳሰሉት 580 ሚሊዮን በላይ የአሜሪካን ዶላር ጠይቀዋል። የሀገሪቱ መንግስት የልማት ድርጅቶች ሚኒስቴር በበኩሉ እቅዱን እንደሚገመግምና አየር መንገዱ ተወዳዳሪ፣ አዋጭና ዘላቂ ብሔራዊ የአየር መንገድ ሆኖ እንዲቀጥል ሁኔታዎችን እንደሚያጤን አስታውቋል። በገንዘብ ጥያቄው ላይ ወሳኝ ሚና ያለው የሀገሪቱ የገንዘብ ሚኒስቴር በጉዳዩ ላይ ሀሳብ አልሰጠበትም ተብሏል። በመልሶ ማቋቋም እቅዱ የተጠየቀው ፈንድም መንግስት ለአየር መንገዱ የዋስትናና የእዳ አገልግሎት ወጪዎችን መልሶ ለመክፈል እንደሚሆን ከሰጠው 16.4 ቢሊዮን ዶላር ተጨማሪ ነው ተብሏል። የደቡብ አፍሪካ የአየር መንገድ በሚቀጥሉት 3 ዓመታትም በኪሳራ ውስጥ እንደሚቆይና እስከ 6 ቢሊዮን የደቡብ አፍሪካ ራንድ እንደሚከስርም ትንበያ ተቀምጧል። በመጨረሻም የዓለም ጤና ድርጅት የእንግሊዝ ተመራማሪዎች ለኮሮና ቫይረስ ጽኑ ህሙማን ላገኙት መድኃኒት እውቅና ሰጠ። በኮሮና ቫይረስ በጸና ለታመሙ ሰዎች አንድ ሶስተኛውን ህይወት መታደግ የሚችለው ዴክሳሜታሶን የተሰኘው መድኃኒት የኦክስፎርድ ዩኒቨርሲቲ ተመራማሪዎች ይፋ አድርገዋል። ይህን ተከትሎም ለተለያዩ መድኃኒቶች እውቅና የሚሰጠው የዓለም ጤና ድርጅት በቫይረሱ ምክንያት የሚሞቱ ጽኑ ህመምተኞችን ሞት ለመቀነስ ተስፋ እንደሚሰጥ የመጀመሪያ ደረጃ እውቅና ሰጥቷል። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ለእንግሊዝ መንግስት፣ ለሆስፒታሎችና ለኦክስፎርድ ዩኒቨርሲቲና ለህሙማኑ ለዚህ መልካም ዜና እንኳን ደስ አላችሁ ብለዋል። ዶክተር ቴዎድሮስ እንደተናገሩት መድኃኒቱ የመተንፈሻ መርጃ መሳሪያ ለሚያስፈልጋቸው ህሙማን ሞት ለመቀነስ የመጀመሪያው መሆኑንም አስታውቀዋል። መድኃኒቱ በወረርሽኙ ሰበብ ጽኑ ህሙማንን ህይወት አንድ ሶስተኛውን ህይወት ከመታደጉም በተጨማሪ ኦክስጅን በሚያስፈልጋቸው ሰዎች ላይ የሚያጋጥምን ሞት በአንድ አምስተኛ ሊቀንስ እንደሚችል ለድርጅቱ የቀረበው መረጃ ያሳያል። ለመድኃኒቱ እውቅና የሰጠው የዓለም ጤና ድርጅት እንዳለውም የዴክሳሜታሶን ጠቀሜታ በወረርሽኙ በጸና በታመሙ ሰዎች ላይ እንጂ ቀለል ያለ ህመም ላለባቸው እንዳልሆነ አመላክቷል ሲል ቢቢሲ ዘግቧል። የተከበራችሁ የአማራ ብዙኃን መገናኛ ድርጅት የማህበራዊ ሚዲያ ተከታታዮች፣ ለዕለቱ ይዤላችሁ የቀረብኩት ዋና ዋና ዜናዎች እነዚህን ይመስሉ ነበር። ዋና ዋና ዜናዎቹን ያስደመጥኳችሁ ደጀኔ በቀለ ነኝ። ጤና ይስጥልኝ።